የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ እንደተለመደው የምናቀርብላችሁ ከቀልብ ዶክተር ኡስታዞች የተለያዩ ጥናታዊ ጽሁፎችን፣ ትምህርቶችን ነውና ለዛሬም እጅግ በጣም ማወቅ መማር ያለብንን ትምህርት ይዤላችሁ ቀርቤያለሁኝ። ድንጋይ ሰበራ በሚል ርዕስ ክፍል 6ቱንና የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። እስከ ትምህርቱ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁኝ። እንዲሁም አዳዲስ የቀልብ ዶክተር ቤተሰቦች ካላችሁ ቻናላችንን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን አንዴ ተጭናችሁ ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወዲያው ወዲያው እንዲደርሷችሁ ይሆናል ማለት ነው። እንዲሁም ይህ ትምህርት ተምረን ራሳችን ጋር ብቻ እንዲቀር አንፍቀድ። Share፣ like፣ comment በማድረግ ለኡማው እንዲዳረስ የበኩላችንን እንወጣ እላለሁኝ። ባረከላሁ ፊኩም። ወደ ትምህርቱ። ድንጋይ ሰበራ በኡስታዛ ህሙ ሚስባህ፣ አላህ ይጠብቅልን። ይህ ርዕስ በሲሂር ለተወነጀላችሁ፣ ሼጧንን ብቻ ለምትወቅሱ፣ በልምድ ሼጧን አምላኪ ለሆናችሁ፣ ለሰደቃ ለምትሰስቱ፣ ሰደቃ ለያዘባችሁ የሚሆን ትምህርታዊ አዘል መጣጥፍ ነው። ቢስሚላህ፣ ንግግሬን አላህን በማመስገን ላስጀምረው። አልሐምዱሊላህ። ንግግሬንም በዚህ ስራ ላይ ህይወታቸውን ላጡ ሸሂዶች ጀነትን በመመኘት እቀጥልና በዚህ ስራ ላይ ቀን ተቀን ግብ ግብ ላይ ያሉ ኡስታዞችን፣ ኡስታዝ አቡ ፈርሃን ብሎም የሩቅያ ዶክተሮችን በሙሉ በርቱ። ያቺ ሰዓት ቅርብ ናት። ከዚያ ከምንወደው ነቢይ ሙሐመድ አለይሂ ሰላቱ ወሰላም ጎን አላህ ለአንዴና ለመጨረሻ ጊዜ በጀነት እስኪሰባስበን ጀብዳችንን፣ ያሳለፍናቸውን ፈታኝ ጊዜያት፣ እልህ አስጨራሽ ስቃዮች በአንድ ላይ በጀነት እስክንዘክረው እስክናወሳው፣ ዛሬ ላይ ለአላህ ስንል ያጣናቸውን ሰዎች ለአንዴና ለመጨረሻ ጊዜ አላህም ካለ በጀነት እስክንገናኝ ድረስ የቲሞቻችንን ከፊት አስቀድመን፣ ሷሊሆችን ሐፊዘል ቁርአኖችን ይዘን እርሱ ዘንድ በአንድ ቤተሰብ እስክንሰባሰብ ድረስ በርቱልኝ። ግድ የለም፣ ዱንያ ለሙእሚኑ እስር ቤት ናትና ግድ የለም፣ በድል እናልፋታለን፣ በጽናት እንከርምባታለን። ለአላህ ብዬ እወዳችኋለሁ። አላህም ከተወደዱት ያድርገን። ያ ኡማህ፣ የተጋረጠባችሁን ችግር በጉልበት ሳይሆን በብልሃት፣ እንደ መሪ ሳይሆን እንደ ወንድም፣ እህት፣ አባት፣ እናት ተናንሰን መፍትሄውን ስንጠቁም ቆየን። አላህም በሚያውቀው ጥቅማችን ጀነት፣ ጥቅማችን የአላህ ውዴታን እንጂ ሌላ አይደለም። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ዛሬ የመጣንበትን ርዕስ ልብ ብላችሁ ተመልከቱ። ከቻልኩኝ በጨዋታ እያዋዛው አስተምራችኋለሁ፣ ካልቻልኩም ደረቅ ምክሮችንም ስለምለግስ በትዕግስት ትከታተሉኝ ዘንድ በትህትና ጠይቃለሁ። በእርግጥም ትምህርቴ ከጠቀማችሁ ትማሩበት ዘንድ እነሆ። ክፍል 6፣ ድንጋይ ሰበራ። ሸይጧን ሊወተውትህ ይችላል እና ወንጀል ስትሰራ ግን እርሱ የለበትም። ሁሉንም ነፍስ ናት የሰራችው እና አንተ ሸይጧንን የምን መወቃቀስ ነው? በእርግጥም ልጅት ለሰራችው ስራ ተውበትን ለማድረግ ጊዜያት ወይም ሰዓታት ወስዶባታል። እናም ግን በስተመጨረሻ ጥፋቷን እርሷና እርሷ መሆናቸውን ስታውቅ እንዴት ወደ አላህ ልመለስ የሚለው መጣ። ለእርሱም በቂ ምላሾችን ሰጥተን በኢማኗ ከጠነከረች በኋላ ባሏን አፏስ ብላ ትዳሯን አጠናክራ ዛሬ ላይ የምንኮራባቸው ጠንካራ የኡማው አገልጋዮች መካከል ናት። አልሐምዱሊላህ። እና ምን ልላችሁ ነው፣ አንድ መንገድ የዘጋን ትልቅ ድንጋይ ለመጥረብ አካባቢው ላይ መሳሪያ ይዞ መናድ አይጠበቅባችሁም። በስተመጀመሪያ የዘጋውን መንገድ መክፈት፣ ድንጋዩን ከቦታው ላይ ማስወገድ፣ ከዚያንም ሌላ ቦታ በጅቶ አምጥቶ ያለበት ቦታ ላይ መንገድ መስራት የተሻለ ነው። መቼም ቅኔ ዘራፊ ባልሆንም ድንጋዩን መሆን ለማይሻ እንዲገባ አድርጌ አብራርቻለሁ። አንድ ሙእሚን ለችግሩ ወይም ለስራው ሸይጧንን ከመውቀሱ በፊት ቀድሞ ራሱን ይውቀስ።
ራስህን የምታጠፋው፣ ሰው የምትገድለው፣ ሰው የምትበድለው፣ መጥፎ የምትሆነው ብሎም ሌሎች ሌሎች አጸያፊ ነገሮችን የምታደርገው በራስ ተነሳሽነት እንጂ በሸይጧን ውትወታ ብቻ አይደለም። አላህም ይጠብቀን። ከሁሉም በላይ ፈገግ የሚያሰኘኝን ምክንያት ልንገራችሁ። በአንድ ወቅት አንድ ታካሚ አለን። ለ15 ዓመታት የጫት ሱሰኛ ነበር። በነገራችን ላይ ሕክምናችንን ሲጀምሩ የየትኛውም ሱስ ተጠቂ እንዲሆኑ አይመከርም። ያ ማለት ቡናና ሻይን ይጨምራል። ሱሶች ሙዚቃ ከሆነ ሙዚቃንም ይጨምራል። እናም ታካሚያችን 15 ዓመት ሙሉ ብሩን ሲቀረጥፍበት ከነበረው ጫት ለመላቀቅ እንደወሰነ ሕክምናችንንም መከታተል እንደሚሻ ያማክረናል። በነገራችን ላይ ሱስም ቢሆን አንዴ እንዲያቆም አንመክርም። ሁሉም ነገር በ step ነው። ምክንያቱም ምንም ነገር ወዲያው withdrawal ሲኖረው ጤናን ይጎዳልና ነው። አሁን ይህን ታካሚያችንን 15 ዓመት በሙሉ ሲጠቀመው የነበረውን ጫት አንድ በአንድ አድርጎ ትቶ ሕክምናችንን ጀመረና እጅግ በጣም ያማረ ሀያትን ያማረ አፍያን መምራት ጀመረ። አልሐምዱሊላህ። ከኛ ከተለየ ሕክምናችንን ከጨረሰ ከወራት በኋላ ባለቤቱ ልታናግረን ፈለገች። አስታወሳችሁ ወይ እከሌ እከሌ የሚባል ታካሚያችሁ ነበራችሁ፣ እኔ ባለቤቱ ነኝ። እናም አሁን ብሶበታል፣ በእብደትና በጤነኝነት መካከል ነው ያለው አለችን። እንደሚያውቁት ስለ ታካሚያችን ከማንም ጋር መወያየትን አንሻምና እንዲያናግረን ስንጠይቃት እርሱ ማፈሩን መሸማቀቁን እንዴት ብዬ ያናግራችኋለሁ ብሎ መፍራቱን አጫወተችን። እኛም ራሳችን ቀረብ ነው። ይህ ሙእሚን ስንት ወራትን ያቆመውን ሱስ ጀምሮ ተበላሽቷል። ከዚህ በፊት አይቼው የማላውቀውን አፊያ የማላውቀውን ትርፋማ ሀያት ማስተዋልን ካገኘው በኋላ ለሱም ከረዳችሁኝ ኋላ እንዲህ በመሆኔ ሳስበው እናንተንም ማናገሬን ፈራው አለን። እኛም ምን ተፈጥሮ ነው? ምንስ አፊያህን ነጠቀህ? ምንስ ሆንክ ካልነው ተጨንቀን፣ የእርሱ ምላሽ ስንት ጊዜ ራሴን ጠብቄ ጠብቄ ባለቀ ሰዓት ሸይጧን አሳሳተኝ አለ። ትጠይቁ ይሆናል ራሳችሁን እንዴት ሸይጧን የጫት ቅጠሉን ይዞለት ሄደ? ሸይጧን እንቃም አለው። እኛም ይሄንን ያልነው ያጠፋኸውን በሙሉ ጥፋት ሸይጧን አሳስቶኝ ሊሆን አይገባም። ሸይጧን ይጣራል፣ የሚሰሙት የሚያደምጡት በፍቃድ ነው። በምንም ተአምር ሸይጧንን ሳይሆን ራስህን ውቀስ አልነው። ይህን የምንልበት የራሳችን ምክንያት አለን። አንድን ታካሚ በጸጸት መግራት ራሱን ጥፋተኝነት ስሜት እንዲሰማው የማድረግ ሳይኮሎጂያዊ ሕክምና እንሰጣለን። Reverse psychology ይሰኛል። አንድን ታካሚ አይዞ ሸይጧን ወትውቶ ነው፣ ሰው አሳስቶ ነው የምንልበትም የሕክምና ዘዴ አለን። ምናልባት ድንጋይ አጠራረቡ ይለያይ ይሆናል እንጂ። በዚህ ሰዓት ግን ሸይጧን ሳይሆን እርሱ ራሱን ታካሚውን ችግሩን ፈጣሪ ሆኖ አግኝተነዋል። ስለዚህም በዚህ ምክር ቀረብ ነው። ሌላ ጊዜ ወደ ሱስ ሊገባ ሲል እንኳን ሸይጧን ነው ብሎ ሳይሆን እኔ ነኝ ችግሩ ብሎ ራሱን እንዲያርቅ ነው ይህን ያደረግነው። አልሐምዱሊላህ አሁን ተሳክቶልናል። ስፖርት ጀምሮ ለገዛ ባለቤቱም ተጠቃሚም ሆኗል። ብትድኑ በአላህ ቃል በጤናችሁ ተጠቃሚ እንጂ እኛ እንዳልሆነን ግልጽ ነውና ጥቅማችሁን ስታገኙ የእኛ ጥቅም ጀነት ነውና በዱዓችሁ አትርሱን። በጭንቃችን ሰዓት እንደደረሳችሁልን አላህም በጭንቃችሁ ሰዓት ይድረስላችሁ ስትሉም ዱዓ አድርጉልን። አላህም የተጨናቂን ሙእሚን የእርሱን መንገድ የመረጠን ሙእሚን ዱዓ ተቀባይ ነውና በዚህ ርዕስ ዙሪያ ያለኝን ምክር ትምህርት በዚሁ ባበቃ የተሻለ መሰለኝ። አላህም በሰማችሁት ልክ እውቀትን ይጨምርላችሁ። ስህተቴ ኡማውን ወደ መጥፎ እንዳይመራ አላህን እማጸነዋለሁ። ከትምህርቴ ውስጥ ጠቃሚውን ብቻ ሙእሚኑ ልብ ስር እንዲያሰርጽልኝም ዘንድ እማጸነዋለሁ። በንግግር ልክ ተኩኖ እንኳን ትምህርቱ የአላህን በረከት ስለሚጎለው ብዙዎች የሚጠቀሙበት አጋጣሚ አለና በኔ ወንጀል፣ በኔ ክፉነት፣ በኔ ደካማነት አላህ ዳዕዋዬን በረከት እንዳያሳጣውም ማጸነዋለሁ። አላህም ሁሉንም አዋቂ ነው። ይህ ትምህርት በዚህ ይጠናቀቃል። በሰማነው በተማርነው ሁሉ ተጠቃሚዎች አላህ ያድርገን። ሳምንትም በሌላ ርዕስ በሌላ ትምህርት እስክንገናኝ ድረስ አላህ ለሳምንት ሰዎች ይበለን። አላህ ይጠብቃችሁ በያላችሁበት።
ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።